ሁላችሁም እመቤቴን ያዙ በደንብ። እመብርሃን ከእናንተ ጋር ትሁን። እግዚአብሔር ያክብርልኝ። አመሰግናለሁ። እና እመቤቴን ሳነሳ እኔ ያለማልቀስ አልችልም። ልጇ እኔ ኃጢአተኛ ነኝ። እዚህ ቦታ የምረገጥ ሰው አይደለሁም። በጣም የረከስኩ ነኝ።
ማረኝ ማረኝ።
ነው ማዳምጠው፣ ግን እንደዛ ሆኖ መድኃኒቱ እንዲያሳብደኝ ነው እንጂ ቶሎ እንዲገለኝም አይደለም። ማርያምን ይኸው እመቤቴን ስሯን ያለው ለሰው ግን ክፉ አስቤ አላውቅም።
ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ በመላው ዓለም የምትገኙ ውድ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን። ክብር ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። ለዚህች ዕለት፣ ለዚች ደቂቃ፣ ለዚች ሰዓት ያቆየኝ አምላኬ ክብር ምስጋና ይድረሰው። እንደኔ ኃጢአት ሳይሆን እንደሱ ቸርነት፣ እንደኔ በደል ሳይሆን እንደሱ ይቅር ባይነት ለዚህ ሰዓት ያደረሰኝ አምላኬ ክብር ምስጋና ይድረሰው። ውድ ቤተሰቦቼ፣ የድንግል ማርያም ወዳጆች፣ የድንግል ማርያም ልጆች፣ እንኳን ለድንግል ማርያም ወርሃዊ በዓል በሰላም በጤና አደረሳችሁ በያላችሁበት የዓለም ዳርቻ። ዛሬ እንግዲህ ወደ አንድ ቦታ እያችሁ ልሄድ ነው። ወዴት ነው የሚለውን ደግሞ እስከ መጨረሻው ድረስ ተከታተሉ፣ የምታዩት ይሆናል ማለት ነው። ውድ ቤተሰቦች እስከ መጨረሻው አብራችሁ ተከታተሉ። ዛሬ እንግዲህ ተልኬ ነው የሚሄደው። የተላኩትም ከውጭ ነው። መልእክት አድርሽልኝ ተብዬ፣ ጉልበት ያለው በጉልበቱ፣ ሀብት ያለው በሀብቱ፣ እውቀት ያለው በእውቀቱ ነውና እኔም ተልኬ ነው የሚሄደው። መልእክቴን ለማድረስ ደግሞ ግዴታ ቪዲዮ ያስፈልጋል። ምክንያቱም ያ ሰውም የላከኝ ሰውም ደስ እንዲለው፣ እኔም ደግሞ ደስ እንዲለኝ፣ ምክንያቱም ሰዎች ነንና ላይጠረጥሩ ይችላሉ። ግን ሰው ስለሆን ሆነ አልሆነም፣ ተሰጠ አልተሰጠም እያሉ እንዳይጠራጠሩ እኔም እያንዳንዷን ነገር በቪዲዮ አሳያችኋለሁ ማለት ነው። ውድ ቤተሰቦቼ፣ የተላኩት እንግዲህ ያው ባለፈው በባህል ልብስ ወይም ደግሞ በተለያየ ነገር prank ማድረግ የምትፈልጉ፣ surprise ማድረግ የምትፈልጉ ብዬ ማስታወቂያ ሰርቼ ነበረ። ከዛ ላይ ስልክ አንስተው ነው እንግዲህ አንድ የምትወደኝ የምታከብረኝ ዛሬ ደግሞ ወደ ገዳም የላከችኝ ማለት ነው። እኔም ደግሞ እሺ ብዬ፣ መታዘዝ ትልቅነት ነው፣ መታዘዝ ከመስዋዕት ይበልጣል ይባላል እና እሷም በገንዘቧ እኔም በጉልበቴ ወደ አንድ ቦታ እየሄድኩ ነው ማለት ነው። ውድ ቤተሰቦቼ፣ አሁንም እናንተም እስከ መጨረሻው ድረስ ተከታተሉና የምታዩት ይሆናል። እናንተም ብዙ ትማሩበታላችሁ። እንደዚሁ መላክ ከፈለጋችሁ እኔ ያለው ችግር የለውም። ጤናን የሚሰጥ እግዚአብሔር ነው፣ ጉልበትን የሚሰጥ እግዚአብሔር ነው፣ ሀብትንም የሚሰጥ እግዚአብሔር ነው እና እያንዳንዱን ባለን ነገር እየተረዳዳን እኔም ለመላክ ዝግጁ ነኝ ቤተሰቦቼ። እናንተም ደግሞ እንደዚህ አይነት ስራ ስሰራ ከምን ጊዜውም በላይ ብታበረታቱኝ በጣም ደስ ይለኛል እና እስከ መጨረሻው ድረስም እንድትከታተሉ ማለት ነው። አሁን ከሰፈሬ ወጣ ብዬ እንግዲህ አሁን ወደ ባንክ ቤት እየሄድኩ ነው። ባንክ ቤት እየሄድኩ እያንዳንዷን ነገር አሳያችኋለሁ ማለት ነው። ደስ ይላል ማየት፣ ለእኔም በጣም ነው የምደሰተው፣ ለእናንተም ደስ ይላችኋል። እና ወዴት ገዳም ነው ለሚለው ደግሞ እስከ መጨረሻው ድረስ ተከታተሉ። እንደ እግዚአብሔር ፍቃዱ ነው። የዛሬ ወር ሾላ ማርያም ነበረ። ሾላ ማርያም ደግሞ እዚሁ እኛ ሰፈር ትንሽ አለፍ ብሎ ነው ያለችው። ግን ዛሬ የተላኩት ወደ ሌላ ቦታ ነው። ስለት አድርሽልኝ ተብዬ ማለት ነው። ስለት ምስክርነት ሰጥተሽ ስለት አድርሽልኝ ተብዬ ወደ ሌላ ቦታ ነው የሚሄደው። እስከ መጨረሻው የሚሄድበትን ገዳም ታዩታላችሁ። ሾላ ማርያም በዚህ አጋጣሚ አድራሿ እዚሁ አዲስ አበባ ውስጥ ነው። ሁላችሁም እየሄዳችሁ ሾላ ማርያም ገዳም ብታዩት፣ ምንም ሰው የለም፣ ብታዩት ደስ ይለኛል። አሁን እንደምትመለከቱት ባንክ ቤት ገብቼ ብር እየጻፍኩ ነው፣ ወጪ ማለት ነው። ይሄ ማለት ደስ እንዲለው ለዛ ሰውም ለእኔም ደስ እንዲለኝ ነው እንጂ እዛ ላይ መናገር እችል ነበር፣ ግን ሂደቱን በደንብ እንዳስረዳችሁ ወይም በደንብ እንድትደሰቱ ብዬ ነው። እናንተ እኔን አምናችሁኝ በሚዲያ አውቃችሁኝ አምናችሁኝ እስከላካችሁ ድረስ እኔ ደግሞ እምነቴን በደንብ መወጣት አለብኝ። እውነት ለመናገር የዛሬ ወር ነበረ አስገቢው የተባልኩኝ፣ ቆይቷል ትንሽ። ለምን ከዛሬ ወር በፊት ነበር ገንዘቡ የተላከው። እንዳጋጣሚ ሆኖ የዛሬ ወር ላይ ጥሩ ላይ አልነበርኩም። ስለዚህ በእመቤቴ ቀን ብዬ ነው እኔም ባዘቦት ከምሄድ በእመቤቴ ቀን ብዬ ነው። የዛሬ ወር ከመሆኑ በፊት ቢያንስ በ18 ወይ በ17 ምናምን ነበረ፣ ግን በወሩ ዛሬ በእለቷ ይሁን ብዬ ነው። የዛኔ ልመጣ ስል ያው ሴት መሆን በራሱ ፈተና ስለሆነ በቃ አልመጣውም ታውቃላችሁና ማለት የሴቶች ጉዳይ ይሄ ሁሉም ነገር ስለሆነ ንጹህ ስላልነበርኩኝ ነው የቀረው። በዚህ አጋጣሚ የላከችኝም እንዴት እስከው ልትል ስለምችል ለማስረዳት ያክል ነው እንጂ የመናገር ፈልጌ አይደለም። ያው ሁላችንም ሴቶች ነን እናውቀዋለን። በደንብ ገብቼ በደንብ ያለውን ነገር ለማስረዳት ደግሞ ንጹህ መሆን ያስፈልጋል። ስለዚህ ለዛ ነው ቤተሰቦቼ። ለማንኛውም እንግዲህ አሁን ደርሻለሁ። የት ነው ካላችሁ አሁንም ተከታተሉ፣ እስከ መጨረሻው ድረስ ተከታተሉ። አለፍ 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 እያደረግኩ ያለውን ነገር አሳያችኋለሁ። እናንተም የበረከቱ ተሳታፊ ሁኑ እና ሾላ ማርያም እንዳቀሩ ሾላ ማርያም አደራችሁ፣ ምንም ሰው የላትም። አሁን እዚህ እንደምትመለከቱት በጣም ብዙ ሰው ነው ያለው። ሾላ ማርያም ግን በወሯ ቢያንስ በጣም በዛ ከተባለ 20 ሰው 10 ሰው ነው። እዚህ በጣም ብዙ ሰው ነው እንደምትመለከቱት። ግን እኔ ስለተላኩኝ ነው። እመቤታችን የትም ቦታ አንድ ናት። እመቤቴ እመቤቴ ናት። ወላዲት አምላክ የትም ቦታ አንድ ናት። ምናልባት የቦታው ቃል ኪዳንነት ሊለያይ ይችላል እንጂ እመብርሃን የትም ቦታ አንድ ናት እና ሾላ ማርያም ደግሞ መውለድ የማይችሉት በጣም በተለያየ በሽታ የተያዙት እኔ ሲድኑ ሲመሰክሩ ነው ያየውና እዛ ብትሄዱ እኔ እዚህ መልእክቴን ለማድረስ ስለሆነ ነው የመጣሁት። ቤተሰቦች አሁን ይኸው እንደምትመለከቱት ቦታው ደርሻለሁ። አሁንም እስከ መጨረሻው ድረስ ተከታተሉ ውድ ቤተሰቦች፣ ያለውን ነገር ደግሞ አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ። Like እያረጋችሁ share እያረጋችሁ እናንተም ደግሞ መላክ ከፈልጋችሁ እኔ ያደርስላችኋለሁ። እናንተ በላካችሁ ቁጥር እኔም ሲሄድ የበረከቱ ተሳታፊ እየሆንኩኝ ነው። እኔ የእናንተ በገንዘባችሁ እኔ በጉልበቴ ቅድም እንዳልኳችሁ ውድ ቤተሰቦች እና ሁላችንም እየተረዳዳን መልካም ስራ እንስራ። መልካም ስራ ሲሰራ ከምን ጊዜውም በላይ ብታበረታቱ በጣም ደስ ይለኛል። አሁን ይህንን ገንዘብ የላከችው እህቴ አምነኝ ነው እንግዲህና እህቴም ስለላከችው አመሰግናለሁ። እመቤቴም ደግሞ ወደ እጇ እንድሄድ ስለፈቀደችልኝ አመሰግናለሁ። ይሄ ገንዘብ እንግዲህ ስለቱ 2 አመቱ ነው። ስንት ብር እንደሆነ በኋላ ትሰሙታላችሁ ብዬ ነው። ውስጥ ስለቱ 2 አመት ሙሉ ተቀምጦ ነው። በ2 አመቱ ለኔ እንደነገረችኝ ወደ እኔ የላከችው ማለት እና እመብርሃን እኔ ኃጢአተኛ ልጇን እኔ በደለኛ ልጇን እንግዲህ መርጣ ቤቷ እንድሄድ ስላደረገችኝ እመቤቴ ክብር ምስጋና ይድረሳት። የኔ እናት እናቴ ጓደኛዬ ናትና እናቴ ማርያምን ሁሉ ነገሬ ናት። እምዬ ወላዲት አምላክ እንደኔ ኃጢአት እዚህ ቦታ ላይ እኔ መረገጥ አይደለሁም እና አሁን እዚህ ውስጥ ሰው ሂዶ ነው የደረስኩት። በጣም ነው የፈራው። ለማንኛውም አብራችሁን ቆዩ ውድ ቤተሰቦቼ፣ እስከ መጨረሻው ድረስ ተከታተሉ።
ስለት ቤታችን ሰምታኛለች። 50,000 ብር ገቢ አድርጋለች። ለሀገሯ በጊዜ
ያው ብዙዎቻችሁ social media ላይ የምሰራ የምታውቁ ትኖራላችሁ እና በዚህ አጋጣሚ social media ላይ በምሰራበት ሚዲያ ተከታትላ አምናኝ እንዲቀረጽ አልፈለኩም ነበረ። ድምጼ አይሰራም። ይሰማችኋል? እንደዚህ ውጭ ላለው ሰው የምትተላልፍ እና መድረክ ላይ ነበር መናገር የፈለኩት። አጋጣሚ ታውቃላችሁ ከባንክ ቤት እጄ cash ለማምጣት ብዬ ስመጣ ረፈደብኝ። በዚህ አጋጣሚ እንድናገርላት ምንድን ነው ቃጥላ ማርያም እህቷ ሰው ውሎባት በቃ መራመድ ማችልም መሄድ ማችልም መንቀሳቀስ ማችልም ሰው ትደባደብ ነበረ። ከዛም በኋላ እሷ ውጩና ነው የተሳለችው። ከዚህ ሰው ጸበሉን ወስዶላት ከዛ በኋላ ድና አሁን እሷ አሜሪካን ያለችው እህቷ ደግሞ ክፍለ ሀገር ነው ያለችው። እኔን ግን በ social media ነው አምናኝ የላከችኝ። ስለዚህ እመቤቴ ወላዲተ አምላክ እኔም እንድታመንና እዚህ ቦታ እንድመጣ ስላደረገችልኝ ብታመሰግኑልኝ ደስ ይለኛል። እና እህቴም እንግዲህ ባለሽበት ባለችበት ደግሞ ጨርሶ ይማራት። በዚህ አጋጣሚ አንድ አጠር ያለች መልዕክት ማስተላልፈው ከይቅርታ ጋር ሾላ ማርያም የምትባል እመቤቴ ጋር ነበር የሚሄደው። ቃጥላ ማርያም ስለተላኩ ነው እና በየወሩ ብትሄዱ ሾላ ማርያም ከአራብሳ ወይም ከ49 ትንሽ ወረድ ስትል ምንም ሰው የለም በዚህ ሰዓት አራት አምስት ሰው ነው የሚያስቀድስ። ቤተሰቦች እመቤታችን የትም ቦታ እመቤታችን ናት። ስለዚህ በዚህ አጋጣሚ እየሄዳችሁ እንድታዩ እኔ ትንሽ ከራሴ ልናገር። እኔ social media ላይ እንደምሰራው ሁሉ ብዙ ሰው ያቀኛል፣ ብዙ ሰው አውቃለሁ፣ ወይም ብዙ ሰው እግባባለሁ። እዚህ እውነተኛ ቦታ ነው የቆምኩት።
ማሪኝና ልሂድ ወደ ቤቴ ልግባ፣ ይበቃሻል በይኝ የማነባው እንባ።
ምንድነው መድኃኒት አብልቶኛል። የትኛው ሰው እንዳበላኝ አላውቅም። እና እመቤቴ ሳነሳ እኔ ያለማልቀስ አልችልም። በቃ እምባዬ መቆጣጠር ነው የሚያቅተኝ። ምክንያቱም እኔ ልጇ እኔ ኃጢአተኛ ነኝ። እዚህ ቦታ የምረገጥ ሰው አይደለሁም። በጣም የረከስኩ ነኝ። ማርያም በዓለም ውስጥ ነው ያለው ዘፋኝ ዘፈን ነው የማዳምጠው። ግን እንደዛ ሁሉ መድኃኒቱ
እንዲያሳብደኝ ነው እንጂ ቶሎ እንዲገለኝም አይደለም። ማርያምን ይኸው እመቤቴ ስሯን ያለው ለሰው ግን ክፉ አስቤ አላውቅም። ግን ምን እንዳደረግኳቸው አላውቅም። እና ግሸን አንድ ወር ተቀምጬ ከዛ በኋላ ነው ጉርድ ግሸን አንድ ወር ተቀምጬ ከግሸን መጥቼ ሚካኤል ቅዱስ ሚካኤል ዋሻ ሚካኤል ሂጂ ተጠመቂ ተብዬ ዋሻ ሚካኤል 2 ወር ተጠመቅኩኝ። 2 ወር ስጠመቅ እሰራለሁ እንደ ሰው ብር የለኝም። የረባ ነገር አላጠፋም። እኔ ለምንድን ነው ብዬ ሁሌ እግዚአብሔርን አማርራለሁ። ወጣ ያለ ነገር አልወድም እላለሁ። ለካ በቃ ብዙ ነገር ድግምት፣ ልጅ አንድ ልጅ አለ፣ ልጄን እንዳላሳድግ፣ ትዳር እንዳልይዝ፣ ህይወቴ ከቤተሰቦች ጋር እንድበጣበጥ፣ እንዳብድ፣ ራቁቴን እንድሄድ ነበር የተደረገልኝ። ምን እንዳደረግኳቸው መብራን ነው የምታውቀው። እና ከዛ በኋላ እመቤቴ እኔን አልጣለችኝም። አሁን ምን ለማለት ፈልጌ ነው፣ መብራን ያዙ፣ በደንብ ጠይቁ፣ አንማርም ነው በዚች አጋጣሚ በቃ የሆነ ነገር አጣን ብለን አናማር፣ እሷን ያዙ። እኔ ባብድ አንድ ተራ ሰው ነኝ አይደለም፣ ግን እመቤቴ ኃጢአተኛ ነሽ፣ ዘፋኝ ነሽ አንቺ እንደዚህ ብላ አሳልፋ አልሰጠችኝም። እና ሁላችሁም እመቤቴን ያዙ በደንብ። መብራን ከእናንተ ጋር ትሁን። እግዚአብሔር ያክብርልኝ። አመሰግናለሁ።
በረከት አልባ ሆኜ እንዳልከፋ ድረሽልኝ እናቴ የኔ ተስፋ ድንግልና።
ማረኝ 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 መመኪያዬ አርጅቻለሁና በኃጢአት ጎስቁዬ በኃጢአት ጎስቁዬ።
መንግሥት ከማይሰራ ኃጢአት እግዚአብሔር ይፍታ። እንባሽን ታብስልሽ ወላዲተ አምላክ ልጅ ታሳድግልሽ ለወላዲተ አምላክ እውነት ልጅሽን በበረከት ይሙላልሽ።
ማሪኝና ልሂድ ወደ ቤቴ ልግባ፣ ይበቃሻል በይኝ የማነባው እንባ። ደጅሽ ላይ ከወደኩ አለፉ ዘመናት፣ ፈውስን ተጠምቼ አቃተኝ መጽናናት፣ አቃተኝ መጽናናት።
እንግዲህ ውድ ቤተሰቦቼ ይኸው እስካሁን ድረስ እንደተከታተላችሁ ነው። አሁን ደግሞ ሁሉን ነገር ጨርሼ ወደ ጸበል ቦታው ከደረስኩ እዚህ ከደረስኩበት ላይ ቀር ልጠመቅ ብዬ ነው። ሰው ብዙ ስለሆነ ያው በመርጫ ነው እንደምትመለከቱት።
ያው እንዳልኳችሁ ነው፣ ስለተላኩኝ ነው። በታማኝነት አድርሻለሁ ብዬ አምናለሁ። እኔ እንዳልኳችሁ ነው፣ ቅድም ስለ እመቤቴ ሳነሳ ባይ መቆጣጠር ነው የሚከብደኝ። ምክንያቱም እናቴ እመቤቴ ወላዲት አምላክ ምን ብዬ ልንገራችሁ፣ የእውነት ማርያምን ነው የምላችሁ። እና ይኸው ታውቃላችሁ፣ እኔ አልወዳትም፣ እሷ ናት የምትወደኝ እንጂ እኔ ወዳትማ እንደምትፈልገው አደርግ ነበረ። ግን እሷ ናት የምትወደኝ ከነ ቆሻሻዬ ከነ ኃጢአቴ ያው ማትጸየፈኝ እናቴ ወላዲት አምላክ የጌታዬ እናት ናትና ሁላችሁም በየቤታችሁ እመቤቴ ለምኑ። እሷን የለመነ ሰው፣ እሷን እየጠየቀ ሰው ምንም የሚያጣው ነገር የለም። ቤተሰቦቼ እመቤቴ ወላዲት አምላክ ስሟ ብቻ በቂ ነው እና የጭንቅ አማላጅ ለሁላችሁም ቋጠሯችሁን ትፍታላችሁ። ማምላክ በስደት ላይ ያላችሁ እህት ወንድሞቼ ድንግል ማርያም መምጣት እየፈለጋችሁ ያልመጣችሁ፣ ቤተክርስቲያን መሳለም እየፈለጋችሁ ቦታውን ማለት ሰዓቱን ጊዜውን ያላገኛችሁ የልብን የምታውቅ እሷ ናት እና ቋጠሯችሁን ሁሉ ትፍታላችሁ። እኔም እንደነገርኳችሁ ነው። ጓደኛዬም እናቴም እህቴም ወንድሜም ሁሉ ነገሬ ናት እመቤቴ። በቃ ሲከፋኝ እሷን ነው 24 ሰዓት የምጨቀጭቃት። ምን አድርጊ እንደምላት እራሱ አላውቅም። እና ስለ እሷ ሳነሳ በጣም ነው የምረበሸው ውስጤ በጣም፣ ምክንያቱም ያደረገችልኝ ነገርና እኔ ያለሁበት ነገር አንድ ስላልሆነ ስለ እሷ ማውራት አልችልም። በዚች በትንሽዬ ሰዓት ቀርቶ እኔ እድሜ ልኬን ስለ እመቤቴ ባወራ አልጠግብም። ለማንኛውም እስካሁን እንደተከታተላችሁት ይህን ይመስል ነበር ቤተሰቦቼ። ከወደዳችሁት like፣ subscribe፣ share በማድረግ አበረታቱኝ። እግዚአብሔር ያክብርልኝ። አመሰግናለሁ። እመቤቴ አምላክ በያላችሁበት የዓለም ዳርቻ ከእናንተ ጋር ትሁን እላለሁ። ሰላም ሁኑ፣ ደህና ሁኑ። አምላክ ከእናንተ ጋር ትሁን የኔ ውድ ቤተሰቦች።